አስተያየት ብላችሁ ስትጽፉ አስተያየት ለመስጠት ትገባላችሁ። ታሪኩ የዛሬ 21 ዓመት የተፈጠረ ታሪክ ነው። Okay፣ ባለታሪካችን እዚህ ውስጥ አለች፣ እያዳመጠች ነው። አረብ ሀገር ነው ያለችው፣ በእድሜ ትልቅ ናት። Okay፣ voice ኡን ቴሌግራም ላይ ልካልኝ፣ voice ኤ እንዳታሰሚ አንቺ ግን ንገሪያቸው ታሪኩን፣ እኔ እዚህ ጋር አዳምጣለሁ ብላለች። Okay፣ አስተያየት አለኝ። ቆይ ልጨርስና አስተያየት ትሰጣላችሁ። ብዙ አሁን የገቡ ሰዎች ገርቢልን ድገሚልን እያሉ ስለሆነ ነው። Okay፣ ሴትዮዋ ባለትዳርና የሁለት ልጆች እናት ነበረች የዛሬ 21 ዓመት። እናም ኑሮን ለማሸነፍ ልብስ እያጠበች ነበር ልጆቿን የምታሳድገው። ባሏም ስራ አለው። Okay፣ ባሏ field ይወጣል። Okay፣ እና ያው እኛ ኑሮ ነው የሚኖሩት በየሀብታም ቤቱ። የዛሬ 21 ዓመት washing machine አይገዙም ነበር ሀብታሞች። ሰው ነበር እየመጣ ልብሳቸውን የሚያጥበው። Okay፣ እናም ከምታጥብባቸው ልብስ እየሄደች ከምታጥብባቸው አንዱ ቤት ሰውዬ ጋር ስህተት ፈጸመች፣ ስህተት ሰራች። So ያቺ ስህተት እስካሁን ድረስ እንግዲህ ዋጋ እያስከፈለቻት ነው ማለት ነው። ያ ስህተት በዛ ስህተት እርግዝና ተፈጠረ። So ባሏ field ከሄደ በኋላ already period አይታለች። ባሏን field ከሄደ በኋላ፣ ባሏ ከ field የተመለሰው ከ4 ወር በኋላ ነው። Already ባሏ ከ field ከ4 ወር በኋላ ሲመለስ እሷ የ3 ወር እርጉዝ ናት። ግን ታውቃላችሁ የድሮ ሰው፣ የድሮ ባሎች እንደዚህ አይከታተሉም። በዚህን ያህል ጊዜ ወር ወለድሽ፣ እንደዚህ ሆነሽ፣ እንደዚህ አይሉም። So ባሏ እስከ ሞተበት ጊዜ ድረስ፣ የዛሬ 6 ዓመት ነው ባሏ የሞተው። ባሏ እስከ ሞተበት ጊዜ ድረስ አያውቅም። ልጁ እንዳልሆነች ሳያቅ ነው የሞተው ባሏ። እናም እቺ ልጅ አድጋ አሁን ዛሬ ላይ 21 ዓመቷ ነው። እናም አንድ አካባቢ ናቸው። So ይህ ልጅ የዛ የሀብታሙ ስህተት እናቷ የፈጸመችበት ቤት ልጅ የእሷን ልጅ ከኮሌጅ ቤት ሁለት ጊዜ አደረሳት። እንግዲህ የነገረቻት ሁለት ጊዜ ነው። ከዛ የበለጠ ነገር ካለ ፈጣሪ ነው የሚያውቀው። እና ከትምህርት ከኮሌጅ አደረሰኝ በመኪናው ጋበዘኝ ብላ ነገረቻት። እናት አረብ ሀገር ናት፣ በስልክ ነው የነገረቻት። So ያንን ከነገረቻት ጊዜ ጀምሮ እናት በጣም ጭንቀት ላይ ናት። ካሁን ካሁን በልጄና በሱ መካከል የሆነ ነገር ተፈጠረ ብላ ትጨነቃለች። ማንም አያውቅም ይሄን ጉዷን፣ ማንም ከሷን ውጪ ማንም አያውቅም። ያ ሀብታም ሰውዬ አያውቅም። ከዚቺ ልብስ አጣቢ ልጅ እንዳለው አያውቅም። Okay፣ ስለዚህ ልንገረ እንዴት ላድርግ? ልንገራት ለልጄ ልንገራት ብዬ ፈራለሁ። ልነግራት አስብና ማሰቡ ራሱ ያስፈራኛል። እንዴት ልንገራት? ምንድን ነው የሚሆነው ህይወቴ ከዚህ በኋላ ነው የምትለው ባለ ታሪካችን።
ጥሩ እሷ ብትፈራም ይሄን ነገር ብናገር የሰው ትዳር ምናምን ነገር እንደዛ አበላሻለሁኝ ብላ ብታስበው ነገር ግን እየረዘመ ሲሄድ አዳዲስ ችግሮች ይፈጠራሉ። ከዚህ የባሰ ማለት ነው። ስለዚህ መናገር አለባት ብዬ ነው የማስበው እኔ። መናገሩ ከባድ ቢሆንም ነገር ግን ይሄ ነገር ልጆች ናቸውና እንዳልሽውም የሰርቪስ አገልግሎት እየሰጣትም ስለነበረ ወደ ሌላ ነገር ሊቀየር ይችላል።
ስለዚህ ምን ታድርግ? አንተ በእሷ ቦታ ብትሆን ምንድን ነው የምታደርገው? መጀመሪያ?
መጀመሪያ ለሱ ለዛ ለሰውየው ቅርብ የሆነ ሰው፣ የምታምነው ከሆነ በደንብ አድርጋ ቅርብ የሆነ ሰው ማማከር አለባት። መጀመሪያ ለሱ መናገር የለባትም። መጀመሪያ ከተናገረች እሷ ላይ ራሱ ጉዳት ሊደርስባት ይችላል። እሷ እንኳ ዝናት ልጅቷ ላይም ችግር ሊፈጠር ይችላል። በአሁኑ ሰዓት ሰዎች
ሰውየው ደግሞ በጣም ሀብታም ነው እና ምንም ነገር እጁ ረጅም ነው። ምንም ነገር ማድረግ ይችላል ሀብታም ስለሆነ።
አዎ፣ እና ደግሞ ምንድነው ያው መናገሩ ቃሉ ትንሽ ከበድ ቢልም በእንደዚህ በሰው ቤት ተቀጥሮ በሚሰራ ሰው ያለ ድርጊት ሲሆን ደግሞ ከበድ ያደርጉታል። ደረጃችንን ትንሽ ዝቅ ያደርጉታል። ከቤት ሰራተኛ ወይም አገልጋይ ከሚለው ጋር ስማቸውንም ይፈራሉ ሀብታሞች። ስለዚህ እጃቸውም ረጅም ስለሚሆን ልጇም ስትወጣ ስትገባ ምናልባት አስጊ ደረጃ ላይ እንዳትወድቅ በህግ ደረጃም ቢሆንም አለበለዚያም ደግሞ ለእሱ ቅርብ የሆነ ሰው መጀመሪያ ላይ ማማከር አለባት። እሱን የሚያሳምን ማለት ነው። ይህን ነገር ስታደርግን እሷ ልጅቷ ብቻዋን እዛ መሆን አለባት ብዬ አላስብም። እዚህ የሚገኘው ገንዘብ ነው ቢቀር ማለት ነው። ቢቀር እዚህ ገንዘብ ነው። መጀመሪያ ላይ ከልጇ ጋር ተገናኝታ ተወሰነ ጊዜ አብራት ብትኖርና ነገሩን ብታሳምን ነው የሚሻለው። ወደፊትም እንዲያልሽም ሊጋቡም ይችላሉ፣ አይታወቅም።
ያ እኮ እሱ እኮ ነው። አሁን እኮ እስከ ዛሬ 21 ዓመት በሰላም ኖራ አሁን ላይ ያስጨነቃት ምንድን ነው? የእነሱ እሱ ከኮሌጅ ልጇን ወደ ቤት ማድረስ፣ መተዋወቃቸው፣ መጋበዙ ወደ ሌላ፣ ያው ለእናቷ ግልጽ ስለሆነች ልጅቷ በጣም ስለሚቀራረቡ፣ እናቷ አረብ ሀገር እየሰራች ነው እሷን የኮሌጅ እየከፈለች የግል ኮሌጅ ከሀብታም ልጆች እኩል የምታስተምራት፣ በስተርጅና አረብ ቤት እየሰራች ልጇን ጥሩ ትምህርት ለማስተማር ነው። ሁለቱ ልጆቿ already ትምህርት ጨርሰዋል። ሴቷ አግብታለች። ወንዱ ብቻ ነው ቤት ውስጥ ያለው ወንድምየው፣ ከዛ ከሞተው ባሏ የምትወልደው ማለት ነው። እና ያስጨነቃት ነገር ምንድን ነው? የሆነ ነገር ቢፈጠር፣ እህትና ወንድም መሆናቸውን ሳያውቁ ግንኙነት ቢፈጽሙስ፣ የሆነ ነገር ቢሆንስ? ያ ነው ሰላም የነሳት እናትን።
በጣም ከባድ ነው ወላሂ። ዝሮ ዝሮ እኔ ትናገር ነው የምለው። የፈለገው ነገር ቢመጣ ይምጣ እንጂ ከመናገር ወደኋላ ማለት የለባትም። የነገር ችግሩን በሸሸችው ቁጥር ወደፊት እየመጣ ነው፣ ይገፋል፣ ወደፊት ይመጣል።
ከባድ ነው። ስለዚህ አንተ የምትለው አንተ በሷ ቦታ ብትሆን መጀመሪያ ሰውየውን በሚቀርበው ሰው ነው የምታናግረው።
በትክክል አዎ። በሚቀርበው ሰው ብቻዋን እሷ ራሷ ብቻዋን መሆን የለባትም። ከራሷ ሰው ያስፈልጋታል። ብዙ ጊዜ ቤተሰብም ጥብቅ ቤተሰብ ሆኖ ከሱም የሆነ ሰው በሁለታቸው መካከል ላይ እንደ ድልድይ ሆኖ የሚያገናኝ ሰው ያስፈልጋል። ከቤተሰብ መራቅ የለባትም። ብቻዬን እጋፋለሁ ብላ አልሆነ ነገር ላይ እንዳትወድቅ ማለት ነው ሴትየዋ። ቤተሰብ።
ስለዚህ ትንገረው፣ በሰውየውም በሚቀርበው ሰው ታስነግረው ነው አንተ የምትለው። እናመሰግናለን፣ አስተያየትህን ተቀብለናል።
እኔም አመሰግናለሁ። መልካም ምሽት።
ወንድሜ። እሺ፣ ተረኛ ሰላም ሰላም ናት ተረኛ።
እንዴት ዋላችሁ?
የተለየ አስተያየት ያላቸው፣ አንድ አይነት አስተያየት ከሆነ ይሰለቻል። የተለየ አስተያየት ያለው ብቻ ይግባ። ከገቡት ውስጥ አስተያየት ሲሰጡ አንድ አይነት ከሆነ አስተያየታቸው የኔም እንደዛው ነው ብላችሁ ብቻ በመጻፍ እንትን በሉት። የተለየ ሀሳብ ለምሳሌ አሁን እሱ ካለው ያንቺ አሁን የተለየ መሆን ያለበት እሱ ካለው፣ እሱ ያለው ሰውየውን በሚቀርበው ሰው ታናግረው ነው። እሺ አንቺ ደግሞ ምንድን ነው የምትይው በእሷ ቦታ ብትሆኚ?
እኔ በእሷ ቦታ ብሆን እስከዛሬ መቆየት የለብኝም። በቃ ነግረዋለሁ። የመጣው ይምጣ መናገር አለብኝ። ከልጄ ጎን ሁኜ መናገር አለብኝ ነው የምለው። እኔ እነግረዋለሁ። እስከ መቼ እኔ እናገራለሁ ነው የምለው። እስካሁን መቆየት የለባትም። ነገ ዛሬ ሳትል መሄድ አለባት ማለት ነው። እኔ እናገራለሁ። ሰውም አላንተ አያስፈልገኝም። ለእሱ ለራሱ ነግረዋለሁ።
Okay፣ ለሰውየው ቀጥታ ትነግሪዋለሽ?
አዎ ነግረዋለሁ። እኔ ብሆን።
Okay፣ እናመሰግናለን። ሳራ፣ I have similar experience, that's why I wanna share my thought ሀቡዬ። Okay ማሬ፣ I will let you to in። Okay ሰላም፣ thank you። እሺ፣ አንዴ ሀሲና ላስተዋውቃችሁ። ሀሲና የምትገኘው በዩናይትድ አረብ ኤማሬት ዱባይ ነው። የምትይዘው ደግሞ skin care product ኦችን ነው። የፊት skin care product እና hair product ኦችን ትይዛለች። ተዋወቋት። Mute ሽን አብሪና ተዋወቂያት።
ይህ ሀብቱ ሰላም ዋላችሁ።
እንዴት ነሽ?
አለን ደህና ነኝ። እኔ የምለው መንገሩም አለመንገሩም ከባድ ነው፣ ግን ሚዛን ላይ ሳስቀምጠው like የትኛው ነው ሁሉንም save የሚያደርገው? መንገሩ ነው አይደለ? ልጆቹም እንደዚህ አይነት ነገር ውስጥ ምናምን እንትን የሚሉ ከሆነ እና ስነግረው ለእሷ መጀመሪያ ለልጄ ነው የምነግራት በስነ ስርዓት ኢትዮጵያ ሄጄ አስቀምጫት እነግራታለሁኝ። የእሷ ነው decision ኑ። ለእሱ እንንገረው ማወቅ አለበት ካለች መንገሩም አለመንገሩም የእሷ decision ነው። ስለ እሱ ቤተሰብ ስለ እሱ ሚስት ምናምን ያኔ ችግሩ ሲፈጠር እሱ ነበረ ማሰብ የነበረበት። I don't care about them, it's all about my daughter። ስለዛ እንደዛ ነው ማለት መጀመሪያ ለልጄ እነግራታለሁ። ከዛ እሷ አይ it's okay ከእሱ ቤተሰቦች እርቃለሁ ከሰው ያው ጎረምሳ ልጆችም ስላሏቸው ራሴን እጠብቃለሁኝ አይወቅ ካለች it's her choice። አይ አባቴ ማወቅ አለበት ከወንድም ከእህቶቼ መቀላቀል እፈልጋለሁ ካለችም የእሷ ምርጫ ነው። በ formal በሆነ መንገድ ተሰብስቦ እንግዲህ መንገር ነው እሱ። ግን መጀመሪያ ለልጄ ነው የምነግራት።
መጀመሪያ ለልጅሽ ትነግሪያለሽ አንቺ ብትሆኚ፣ ከዛም በኋላ ልጅሽ እንድትወስን ነው የምታደርጊው። ይሄ የእሷ ህይወት ነው። እሷ አባቷን ልታናግረው ትፈልጋለች አትፈልግም፣ እንዲያውቅ ትፈልጋለች አትፈልግም፣ እሷ እንድትወስን ነው የምትፈልጊው።
አዎ።
ጥሩ ጥሩ።
21 ዓመት ሞልቷታል አይደለ? She's old enough። ስለዛ አባት ያስፈልገኛል፣ ወንድም እህቶች እንፈልጋለን የምትል ከሆነ ትነግራቸዋለች። አንቺ ትበቂኛለሽ፣ እስካሁን እንደዚህ ለፍተሽ አሳድገሽኛል፣ ምንም ሳይጎልብኝ ካለችም ከኔ ጋር ምስጢራችንን ይዘን እንቀመጣለን ማለት ነው።
ጥሩ፣ የሁላችንም አስተያየት እንቀበላለን። ባለታሪካችን እዚሁ ላይ ያለች እያዳመጠች ነው። ሰው የሚጠቅማትን ትይዛለች ማለት ነው። የተለየ ሀሳብ ያለው ካለ እናስገባለን።
እሺ አቡቻ።
ሰውየውስ የማወቅ መብት የለውም? ፕሪንስስ፣ እሷ ብቻ ናት አባቷን የማወቅ መብት ያላት። ሰውየውስ ልጅ እንዳለው የማወቅ መብት የለውም? የሱስ መብት
እሱ ስራውን ሰርቶ ረሳኝ እኮ አይደለ? እንደዛ ብዬ ነው የማስበው።
አልነገረችውማ። እሷ እኮ አልነገረችው። እሷ ናት እኮ ያልነገረችው። ነግራው አልቀበልም ብሎ ቢሆን አዎ፣ ግን እሷ አልነገረችውም። ብር ፈልገሽ ነው እባላለሁ ብላ ፈርታ፣ እሷ ድሃ ልብስ አጣቢ ስለሆነች እሱ ሀብታም ስለሆነ ብር ፈልገሽ ነው እባላለሁ ብላ አልነገረችውም። በዛ ላይ ደግሞ የአካባቢ አንድ አካባቢ ናቸው፣ አንድ ሰፈር ናቸው። ቅያሶች ነው የሚለዩቸው፣ ሁለት ቅያስ። እና አስበሽዋል? የባሏ ባለትዳር ናት። ባሏ field በወጣበት ነው ከዚህ ሰውዬ ጋር የተሳሳተችው። ስለዚህ ከአካባቢው ትወገዛለች። ትዳሯ ልጆቿን በትና ልጠፋ ነው ከዛ አካባቢ ማለት ነው ከታወቀ። ስለዚህ ጉዷ እንዳይታወቅባት ሸፍና ነው ያሳደገችው። በቃ ሁሉም ከባሏ እንደሆነ ነው የሚያውቀው። ባሏም ልጁ እንደሆነች ነበር ሲያውቅ የነበረው በህይወት እስካለ ድረስ፣ ሳያውቅ ነው የሞተው። Imagine።
አዎ ግን
እሷ ናት ያልተናገረችው እንጂ እሱ ነግራው አልፈልግም አላለም።
ምንም ቢሆን ያኔ ብትነግረው የሚፈልግ አይመስለኝም። እሱ እንኳን ቢፈልግ ቤተሰቦቹን ምናምን ይፈራል እና ለማሳወቅ እንትን የሚለው ያው ብዙ ጊዜ ከምናያቸው ታሪኮች ወንዶች ብዙ ናቸው፣ selfish ናቸው እንደማለት።
እሺ፣ አመሰግናለን ፕሪንስሷ። እሺ፣ 21፣ ወንዶችም አስተያየታችሁ እንቀበላለን። ወንዶች አስተያየት መስጠት ከፈለጋችሁ።
እንዴት ነሽ?
እሷ ተሳስታ ሳይሆን ደፍሯት ነው። አይ ተሳስታ አይደለም፣ ደፍሯትም አይደለም። በቃ ስህተት ግንኙነት ጀምረው አብረው አድርገው በፈቃደኝነት አድርገው ነው። ወይ ማሬ እንዴት ነሽ?
አለሁልሽ። እግዚአብሔር ይመስገን ሰላም ነው።
አለን አለንማ።
Yeah፣ እኔ ብሆን መጀመሪያ ራሴ ላይ ነው የምሰራው። መጀመሪያ ራሴ ላይ ነው። ለምን ይሄ የ21 ዓመት ታሪክ ነው፣ የተደበቀ ታሪክ። እና እናትየው ለልጇ ስትነግራት እንደምን አሁን እንደዚህ እንደምናስበው አይደለም። ገባሽ? አንቺ እኛ እኔ አሁን ልጄን የሆነ ነገር ገዛልሃለሁ ብዬ ዋሽቼው እንኳን ባልገዛለት ሌላ ጊዜ አያምነኝም። እንኳን የአንቺ አባት ከሌላ ሰው ነው የተወለድሽው። እና እናትየው መጀመሪያ ራሷን treat ማድረግ አለባት። ልጅቷ ልታኮርፋት ትችላለች፣ ልትክዳትም ትችላለች፣ ወይ ደግሞ ደስ ብሏትም ልትቀበላት ትችላለች። እናትየው እንዳትጎዳ ራሷ ላይ ሰርታ ነው መግባት ያለባት ስትገባ ማለት ነው። ሲቀጥል ደግሞ ስትነግራት መጀመሪያ ሰውየውን ማናገር አለባት። ሀብታም ስለሆነ ምናምን ሰው ስራውን ያውቃል። አሁን አንዳንድ ሰው ከሌላ ሰው ይወልድና ሰው እንዲሰማበት የማይፈልግ ሰው አለ። በድብቅ ልጁን የሚረዳ አለ። ገባሽ? ስለዚህ ሰውየውን በሆነ አጋጣሚ ትሄድና ሰውየውን ታናግረው፣ እንደዚህ እንደዚህ የዛ ጊዜ በተፈጠረ ስህተት ከአንተ ልጅ አርግዣለሁ፣ በዛ ሰዓት ያልተናገርኩትም ትዳሬን ላለመበተን ነው ትበለው። ይቀበል አይቀበል፣ ከዛ በኋላ የእሷ ችግር አይደለም። መስማት ግን አለበት። እንዲያውም ለልጇ ሳትነግራት ነው እሱ መናገር ያለባት። ለምን አንዳንዴ ልጆች ይጎዳሉ። ወይ እቺ ልጅ ትፈልጋለች አባቷ እንዲሆን፣ ወይ ደግሞ አትፈልግም። ገብቶሻል? በፈለገች ሰዓት ይሄ ሰውዬ ካልፈለገ ግን እቺ ልጅ አሁንም ሁለተኛ ጉዳት ነው የሚደርስባት። ስለዚህ ለሰውየው ትነግሯለች። ከተቀበለ መብቱ ነው፣ ካልተቀበለም ችግር የለውም። በሚስጥር ያዥውም ሊላት ይችላል። ገባሽ? አሁን ሀብታም ስለሆነ ሊላት ይችላል። ሚስቱም ኃይለኛ ልትሆን ትችላለች። ወይ ደግሞ እሺ ይህችን የመሰለች ቆንጅዬ ልጅ አግኝቼ ነው ወይ ሊል ይችላል። ገባሽ? ግን ቀጥሎ መናገር ያለባት ቅድም ልጅቷ እንዳለችው ሀገሯ ገብታ የህይወት ታሪኳን ነግራ ልጆቿን ሰብስባ ለእሷ ብቻ አይደለም። ለምን የመጀመሪያዎቹም ጥያቄ ሊያስነሱ ይችላሉ። ይቺ ብቻ ሳትሆን እኛስ ማለት ይጀምራሉ። ገባሽ?
ወይኔ ይቺ እናት የሚደርስባትን ሳስበው ልጆቿ እኛን እስከ ማን የወለድሽን ብለው ካሏት ምን ያህል ሊሰማት እንደሚችል።
በጣም ከባድ ነው። ገባሽ? አሁን አንቺ ታናሽ ወንድሜ መጥቶ የአንተ አባት ሌላ ነው ቢባል እኔም ውስጤ ይጠራጠራል። እጅና እግሬን ማየት እጀምራለሁ። የሆነ ሰው እየፈለኩ ማመሳሰል ነው የምጀምረው። ስለዚህ መጀመሪያ እቺ ሴት እንዳይከብዳት እራሷ ላይ መስራት አለባት። እራሷ ላይ ብዙ ነገሮች ሊደርስ ሰው ምንም አያገባውም።
ልጆቿ ከተቀበሏት፣ ልጇ አምና ከተቀበለች፣ ልንገርሽ፣ ሰው አምና ብትቀበልም ባትቀበልም ሰው ሊፈርድባት ይችላል። አዎ፣ ስለዚህ እኔ የምለው መጀመሪያ እቺ ሴት መጠንከር አለባት። እራሷ ላይ ትስራ። ብዙ ነገር ሊደርስባት ይችላል። ለአንቺ ብዬ ነው እንዲያረኩት ብትላት አትቀበልም። ለእኔ ብለሽ ለምን ከሌላ ሰው ወለድሽ ልትላት ትችላለች። ገባሽ? ተሳስቼ ነው ብትላት ሰው በተረዳው ልክ ነው የሚያስበው። ወይ ደግሞ እናቴ አይዞሽ ብላም treat ልታረጋት ትችላለች። No፣ አንቺ እናቴ አይደለሽም፣ እስከ ዛሬ ለምን ዋሸሽኝ ብላትም ሊሆን ይችላል። ስለዚህ መጀመሪያ ራሷን ትስራበት ራሷ ላይ። ከዛ በኋላ አገሯ ሄዳ ይበቃታል። 21 ዓመት ድረስ ካሳደገቻቸው ይበቃታል። ሄዳ ልጇን ቁጭ አርጋ የህይወት ታሪኳን ነግራ የተፈጠረው እንዲህ እንዲህ ነው፣ በሰዓቱ እንደዚህ ስለነበር ችግር ላይ ስለነበርኩ ሳላስበው ነው የተፈጠረው ብላ ትንገራት። ጊዜ ትስጣት። ሰውየውንም ታናግረው። እሱ ከተቀበለ ፍላጎቱ ነው። ካልተቀበለም ግን ማወቅ አለበት። አንዳንድ ልጆች የሆነ ቤተሰብን ነው የሚመስሉት፣ አብሶ በድብቅ የተወለዱ ልጆች። ከዛ በኋላ እኮ ሰውየው ተደብቆ ሊያያት ይችላል። እቺ ልጅ ልጄ ናት አይደለችም ሊል ይችላል። ራሱን ሊጠራጠር ይችላል። የሰራውን ያውቃል። ግን አሁን በቤተሰብ፣ በዘመድ፣ በጓደኛ ከተባለ ይሄ ምስጢር እንዲወጣበት የማይፈልግ ሰው ሊሆን ይችላል። ገባሽ?
ትክክል።
ስም በማጥፋት ሌላ ነገር አሁን በኢኮኖሚ ከፍተኛ ኑሮ የሚኖር ከሆነ ሊጎዳት ይችላል።
That's why.
አዎ፣ ይሄን ነው የኔ አስተያየት። ጠንክሪ ቢያት በቃ በዚህ ምድር ላይ ምንም ያልተፈጠረ ነገር የለም።
በጣም ታሳዝናለች። እኔ ያሰብኩት እስካሁን እሷ የእሷን side አላሰብኩትም ነበር። አሁን ግን ልጇ ብትከዳት፣ ልጇ በቃ እስከዛሬ አምኜሽ ነበር፣ እንደዚህ አይነት ትልቅ ነገር ከዋሸሽኝ ሌላም የዋሸሽኝ ነገር ይኖራል፣ ከዚህ በኋላ አላምንሽም ብትላት የለፋችላት ልጅ።
አዎ፣ ግን በቃ እስክትቀበላት መልፋት አለባት። ለመሰልሽ ይሄ ነገር መቼም ሰውየው ቢሞትም ቢኖርም መደበቅ የሌለበት ነገር ነው። ገባሽ? ቢጋቡስ ልጆቹ ወይ የሆነ ሰው ከሱ ዘመድ የሆነ ሰው ብታገባስ ይከብዳል ለሷ። ሁሌ የህሊና ጸጸት ነው የሚሆንባት ለእናትየው። ግን አንዴ ተናግረው መገላገል በቃ ከዛ በኋላ የሚመጡትን ነገሮች መቀበል መቻል አለባት። መጀመሪያ ለዚህ ነው አይምሯን ማዘጋጀት ያለባት። ቦታ ሊያዝ። አመሰግናለሁ ሀብዬ።
እሺ፣ በጣም እናመሰግናለን። ቴዲያሽ ተመሳሳይ ታሪክ አለኝ አስገቢ። አንዲት ልጅ እኮ አስገብቼ ነበር ተመሳሳይ ታሪክ ከኔ ታሪክ አንጻር አስተያየት ልስጥ ብላ። ትነበብ ኢትዮጵያ account ሽ private ነው። Setting ውስጥ ገብተሽ privacy ውስጥ ግቢና private የሚለውን የበራውን ስታጠፊው አስገባሻለሁ። እሺ እስማኤል።
ሰላም ሁላችሁም ሰላም ብያለሁ። እንዴት ናቸው?
አለን አለን።
እኔ እንደ አንድ እንደ አባት ወይም ደግሞ እንደ አንድ ወጣት አርግተን ስናስብ ምናልባት ልጅየዋን ብትነግሪያት አባትነቱን አምና ላትቀበል ትችላለች በዚህ ሰዓት። ምክንያቱም አባት ከፍ ያለ እድሜ የሚያስብ አስተሳሰብ እና ገና ወጣት ላይ ያለ አፍላ ላይ ያለ አስተሳሰብ አንድ አይደለም። እስከ ዛሬ እንዴት አልነገርሽኝም፣ እስከ ዛሬ ደብቀሽኝ አባትነቱን ዛሬ ለምን ነገርሽኝ የሚል ነገር ሊመጣ ይችላል። አልፎም ደግሞ በዘመድ ወይም በሚቀርበው ጓደኛ በሚለው ጉዳይም ብትሄጂ ያው እንደተባለው ሀብት አለው፣ ሀብቴን ፍለጋ ነው ወይም ደግሞ ይሄን ነገር ሰው እንዲያውቅላትና የሆነ ነገር ፈልጋ እንጂ ይሄ ነገር አይደለም። እስከ ዛሬ ዝም ብላ መቼስ ሩቅ ሀገር አይደለችም፣ እዚሁ ነው አካባቢ ሆና ነው የሚል ነገር ሊኖር ይችላል። ግን ምናልባት እሱን በቀረቤታ የምታውቀው እሷ ነች። ምን ያህል ሰውን ይቀርባልና ምን ያህል ይረዳል የሚለውን ነገር ለልጅቷ አሁን በዚህ ሰዓት ብትነግራት ሌላ ቀውስ ነው የሚመጣባት። ምክንያቱም አልፈልገውም እስከዛሬ አባትነቱን ለምን አልነገርሽኝም የሚል ነገር ሊኖራት ይችላል። እሷ ጋር ምናልባት በአካል መሄድ የምትችል ከሆነ አምኖላት በአካል ሄዳ፣ ምክንያቱም ከዚህ ምን እንደሚፈጠር አይታወቅም። እስካሁን ከተፈጠሩት ነገሮች በላይ ደግሞ የሁለቱ አንድ ላይ መሆን በጣም ያስፈራል። ምክንያቱም የሁለታቸውን አንድ ላይ መሆን እየሰማች እያወቀች ነገ ላይ ሌላ ችግር ቢፈጠር በጣም ለአይምሯም ከባድ ይሆናል። ያን ነገር መቀበልም ይከብዳል። አሁን ብትችል በአካል ሄዳ አባትየዋን እንደ አንድ ቀለል አርግተን እንዲከብዶ ሳይሆን ቀለል እንዳለ ነገሮች እንደተፈጠረ ያውቃል፣ እሱ አይምሮም ያውቃል። እዚህ ጋር የሀብትና የድህነት ጉዳይ ሳይሆን ቀርባው ጠይቀው እንደዚህ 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 ነው እንደዚህ በተፈጠረው ካመንክ ካላመንክ ዲኤንኤ መርመር፣ እነኚህ ልጆች ደግሞ በዚህ መሀል የሆነ relation ጀምረዋል የሚለውን ነገር ብታስረዳው መልካም ነው ብዬ አስባለሁ። ካልተቻለ በስልክም እዚህ ሆና ነገሮችን የማይሆን ከሆነ፣ እሱም ልጁን የማያምን ከሆነ ደግሞ ሁለቱ ያሏቸውን ግንኙነት ለማቋረጥ የተሻለ ጥረት ብታደርግ መልካም ነው ብዬ አስባለሁ። እኔ በራሴ በኩል ሀቡዬ እጅግ በጣም አድርጌ አመሰግናለሁ። ሁላችሁም የሀቡ family ዎች በጣም ነው የምወዳቸው፣ በጣም ነው የማከብራችሁ።
በጣም ነው የምናመ
ሀቢባ፣ yes ሀቢባ። Hello የኔ ቆንጆ፣ እንዴት ነሽ? ሰላም ነሽ?
አለን። እንዴት ነሽ? ወይ ሚሚዬ፣ ኧረ moderator አልሽ? ምን ነው? Wait, let me give you moderator so you can manage። እሺ፣ ምን ነበር ውዴ? አስተያየትሽ ምንድን ነው በዚህ ጉዳይ?
እሺ፣ መጀመሪያ አንድ 2 ደቂቃ ስጭኝና ላመሰግንሽ።
አይ እማሪ አያስፈልግም ውዴ፣ ሰዓቱን አትግደዩ። አስተያየት ብዙ አስተያየት።
እሺ፣ በቃ አስተያየቱ እኔ I'm from Eritrea። Just ከእናንተ ጋር ጓደኛ መሆን ብዙ ጊዜ ፈልጌ ነበርኩና አንድ አመት ከ8 ወር ነው ያንቺ የተከታተልኩሽ፣ ግን አንድ ጊዜ መግባትም አልቻልኩም። ዛሬ ግን I'm so happy።
እሰይ፣ እንኳን ደስ አለሽ የኔ ልጅ እናቴ።
በጣም ደስ ብሎኛል። እንትኑ እኔ ከልጁ ቀድሞ ያወራችሁ ልጅቷ ከእሷ ጋር ነው የሚስማማ። አማርኛም በደንብ ባይችል ትረዳናላችሁ ብዬ አስባለሁ።
ይጣፍጣል አፍሽ አማርኛ በቂ ነው። ያለሽ ይጣፍጣል አፍሽ በቂ ነው አማርኛሽ።
ምክንያቱ ይሄ የኔ አስተያየት ነው ሀብዬ። ልጅቷ አሁን ወዳ ሳይሆን ካልወደደች ነው እዚህ ዓለም የመጣችው በስህተት ማለት ነው።
አዎ፣ ያለ ፈቃዷ ያለ ፍላጎቷ እዚህ ሀገር።
አሁን አዎ፣ ምክንያቱ ድንገት ሆኖ ከልጁ ጋር ፍቅር ጀምራ ብታረግዝ ባለማወቅ ማለት ነው። ምክንያቱ ሁለት ጊዜ ልጅቷም ትጎዳለች፣ እናቷም ትጎዳለች ማለት ነው። አንድ አፍታ ግን የሆነ ነገር ስለተከሰተ በቃ መፍትሄው መነጋገር ብቻ ነው።
ከማን ጋር? አንቺ በእሷ ቦታ ብትሆኝ ለማን ትነግሪያለሽ?
ለልጄ ነው እኔ የሚነግራት። Already happen፣ already አጋጠመ። ስላጋጠመ happen ኑ ልጅቷ ደግሞ ድጋሜ ስህተት እንዳትሰራ ከልጁ ጋር ባለማወቋ ማለት ነው። ባለማወቋ ከእሱ ጋር ተዋድዶ ሌላ ነገር ሲገቡስ ይህም እኮ የባሰ እንትን ነው፣ የባሰ ችግር ነው እና እናቲቷ
እሱ ነው እኮ። እናትም እኮ repeat it once a while, okay, I will repeat it። እናትየውም እኮ ያስጨነቃት ከ21 ዓመት በኋላ እዚህ ጭንቀት ውስጥ የከተታት እኮ ልጇና እሱ relationship እንዳይጀምሩ ፍራቻ እኮ ነው። Because ልጅቷን ከኮሌጅ ወደ ቤት እያደረሳት ነው። ሁለት ጊዜ አደረሰኝ ብላ ነግራኛለች። ከኮሌጅ ስወጣ ተገናኝተን አደረሰኝ እኮ፣ የከሌ ልጅ እኮ ከትምህርት ቤት ዛሬ ከኮሌጅ እኮ ቤት ያደረሰኝ እሱ ነው በመኪና እና ምግብ እንትን ጋበዘኝ። Coffee ይሁን ምግብ ይሁን አላውቅም፣ ጋበዘኝ አብረን ምናምን ስላለች
እውነቷ ነው። ምክንያቱ በመኪና drop ካደረጋት፣ ምግብ ከጋበዛት፣ ሌላ ውስጥም ገብቶ መግባትና ያለመግባት ሁለታችሁ ብቻ ነው የሚያውቁትና ገብታ ከሆነች ማን ያውቃታል ልጅቷ? የባሰ ጡስ ካልመጣች አሁን አንዴ መንገር ነግራ that's it ፋይሉ መዝጋት ነው። ከዛ በኋላ ልጅቷ ትንሽ ትጎዳለች። ከተጎዳች ደግሞ ከመዋል ጸጸት አንዴ የተወሰነ ጊዜ ታመዋ ብትድን ይሻላል ይላሉ። የኔ መፍትሄ ይሄ ነው።
እናመሰግናለን።
አለሁ በመጀመሪያ። ሲቀጥል ታሪኩ በእርግጥ በጣም ከባድ ታሪክ ነው። ነገር ግን እኔ በሷ ቦታ ብሆን ማድረግ የምችለው ነገር ግድ ነው፣ መንገሩ ግድ ነው። ለምን የባሰ ነገር ሳይመጣ መንገሩ ግድ እያለ ግን እንዴት ነው መነገር ያለበት ነው አሁን ማውራት የምፈልገው። እኔ ብሆን መጀመሪያ ልጄን ነው ማሳመን የምፈልገው። ያው ጊዜ ሳልወስድ ሄጄ ልጄን ነው ማሳመን የምችለው። ከዛ ልጄ ተረጋግታ አስባ ምን ብላ ከተቀበለችኝ በኋላ ከዛ በኋላ ዋናው ሰውየው እነግረዋለሁ ማለት ነው። ከዛ እሷ አመነ አላመነ ያው ትክክለኛ አባቷ ከሆነ በምንም ባያምንም በህግ እንትን ማለት ስለሚቻል ስለሱ ብዙ አያስጨንቀኝም። ዋናው ልጄ አምናለኝ። ከዛ ደግሞ የሆነ relation እንኳን ኖራት ከሆነ ከወንድሟ ጋር እንድታቆም ይሄ ነገር አስተካክላለሁ ማለት ነው። ከዛ የሁለቱም አውቆ እንግዲህ ነገሮችን ማስተካከል እሞክራለሁ። ይሄንን ነው ለምን መሰለሽ አሁን አሁን ነው በቃ ሰዓቱ። ምናልባት
ልጄ ልትናደድብኝ ወይ የሆነ ነገር ልትሆን ትችላለች። ነገር ግን በዚህ ሰዓት ነው ዋናው የሆነ ነገር ሳይፈጠር። አሁን ከልጁ ጋር relation ኖሯት የሆነ ነገር ከተፈጠረ በኋላ ይሄ ነገር ብታቅ ሁለት ጥፋት ነው የሚሆነው። ስለዚህ ምንም ነገር ሳይፈጠር ምናልባት እኮ እች ልጅ አሁን ትልቅ ነች አይደለ? ሴት ልጅ ነች፣ ይገባታል። ምናልባት እኔ የደበቅኩባት ምክንያት ሊገባት ይችላል አይደለ? ለምን እሷም ብትሆን በእኔ ቦታ ልታረገው የምችል ነገር ነው። ቀላል ነገር ስላልሆነ እንግዲህ ያኛውም ባለትዳር ነው፣ እኔም ባለትዳር ነኝ። ይሄ ነገር ብናገር በዛን ሰዓት የእሷም ትዳር ይፈርሳል፣ የዛኛውም ትዳር ሊፈርስ ስለሚችል ይሄንን ልትረዳት ትችላለች። በእርግጥ ሴት ልጅም ነች፣ ትልቅም ስለሆነች 21 ማለት ትልቅ ነች፣ enough mature ነች በሴት እድሜ ማለት ነው። ስለዚህ ይሄንን ካረኩኝ በኋላ ልጅቷ አምናልኝ ነገሮችን ይስተካከላሉ ብዬ አስባለሁ። ስለዚህ እኔ ጊዜም ባትፈጅ ጥሩ ነው፣ ሌላ ነገር ሳይመጣባት ነው የምለው። አመሰግናለሁ አብዬ።
እሺ እናቴ እናመሰግናለን። እንትና thank you ዮርዲ። 21 ሀበሻዊትም ያለችው መጀመሪያ ልጄን ነው አይደል? መጀመሪያ ልጄን ነግሬ አሳምኜ ከዛ ለአባትየው ነው ወይስ አይደለም? መጀመሪያ ለአባትየው። 21 ሀበሻዊት መጀመሪያ ለአባትየው ነግሬ ከዛም በኋላ ለሱ ከነገርኩ በኋላ ምክንያቱም ምናልባት ላይቀበላት ስለሚችል ልጄ ልትጎዳብኝ ትችላለች። So መጀመሪያ ለባል ነግሬ ለአባት ነግሬ ከዛ በኋላ ለልጄ እነግራለሁ ነው። Princess ደግሞ Princess ሳሪና ደግሞ እኔ ለሱ አልነግርም ለልጄ ነግሬ ልጄ ትወስናለች። ለአባቷ መነገር ካለበት ወይም የለበትም አያስፈልገኝም፣ አንቺ በቂ ነሽ፣ እህት ወንድም አልፈልግም፣ አንቺ ትበቂኛለሽ ካለች እኔ እና እሷ ሚስጥራችንን ይዘን እንቀጥላለን ያለችው Princess ሳሪና። 21 ሀበሻዊት ደግሞ ለአባት ነግሬ ከዛም በኋላ ነው ለእሷ የምነግረው። አንድ ወንድማችን ስሙን አልያዝኩትም ደግሞ እሱን የሚቀርበው ሰው ዘመድ የሆነ ሰው ፈልጌ በሱ በኩል ለእሱ ቀድሜ እነግራለሁ። ተመሳሳይ ነው። ሌሎች ደግሞ እስካሁን ያሉት ለልጅቷ ቀድሜ፣ አሁንም ዮርዲም ቀድሜ ለልጅ ነው ያለችው ነገር አለ አይደል? Okay፣ ሌላ ለየት ያለ አስተያየት ያላችሁ ካላችሁ እናስገባ።
ልጅ ናት። አዎ ልጅ ናት። የዩኒቨርሲቲ ተማሪ ናት። አጋጣሚ ተፈጠረ አሜሪካን ሀገር የምትሄድበት፣ እሱ የሚኖርበት state ነው የምትሄደው። እና እኔ መጀመሪያ 19 ዓመት ሙሉ አልነገርኳትም ነበረ። እሷም የት ነው ያለው ምናምን ይመጣል አይደል አንድ ቀን አባቴ በልጅ አይምሮ ትለኝ ነበር። አዎ ስታድጊ እነግርሻለሁ ሁሉንም እላታለሁ። ስታድጊ እነግርሻለሁ። በቃ እናቴ ጋር ስላደገች ብዙም ግን አሁን የመውጣት አጋጣሚው ሲመጣ በጣም ፈራሁኝ። በጣም ፈራሁ። በቃ እናቴም ተቃውማ ነበር፣ አይነገራት በቃ ትደግ እንደዚሁ የኔ ልጅ ናት ብላ፣ no እኔ no በፍጹም ብዬ እኔ ነገርኳት። አልደነገጠችም፣ አልደነገጠችም፣ ግን ማወቅ ፈለገች። እመኚኝ
ያንቺ ልጅ ልጅ አባቷ ማን እንደሆነ አታውቅም። ግን የሆነ ቦታ አለ፣ በህይወት አለ፣ የሆነ ቦታ አለ። የባለ ታሪክ አባቷ ቤት ውስጥ ያለው ሰው አንድ የሚታረጊያለሽ፣ አንቺ ጋር የሚረብሽ ድምፅ ስላለ ከዛ ታበሪያለሽ። የአንቺ ታሪክ ከባለ ታሪካችን mute አላረግሽም። Mute ድምፅ መዝጊያ አለች። እሷን ትዘጊያትና ስታወሪ ትከፍቻታለሽ mic ኳን። አዎ thank you። የአንቺ ታሪክ ከባለ ታሪካችን ለየት የሚያደርገው ቀለል ይላል። ያንቺ እንዴት ነው ያንቺ የሚቀለው? ያንቺ ልጅ አባቷን አታውቀውም፣ ግን የሆነ ቦታ አባት እንዳላት ታውቃለች። የሆነ ጊዜ ስታድግ አባቷን እንደምታሳያት ቃል ገብተሽለታል። ስታድጊ ሰዓቱ ሲደርስ ማንነቱን አሳውቅሻለሁ ነው ስትባል ያደገችው። ስለዚህ ቀላል ነው ያንቺ። የባለ ታሪካችን ግን እቤት ውስጥ ያለው አሳዳጊ አባቷ አባቷ እንደሆነ ነው የምታውቀው። በ15 ዓመቷ የሞተው የምትወደው እሱ ራሱ ሟች ራሱ ነፍሱን ይማረው ልጁ እንደሆነች ነው የሚያውቀው። እንደ ልጁ ነው ያሳደጋት። የሰው ልጅ አሳድጎ ሲያሳድግ እንደኖረ አያውቅም። በቃ ሳያውቅ ሞተ። ስለዚህ እሷ የምታውቀው የሞተው አባቷ ቤት ውስጥ 15 ዓመት ያሳደጋት አባቷ አባቷ እንደሆነ ነው የምታውቀው። አሁን 21 ዓመቷ ነው። ከሞተ 6 ዓመቱ ነው። ሙት ዓመቱን እያከበረች አባቴ እያለች በስሙ እየማለችበት ያደገችው አባቷ ነው አባቷ እንደሆነ የምታውቀው። አሁን suddenly ያ የምትወጂው ያ ያሳደገሽ አባትሽ እሱ ሳይሆን አባትሽ የነከሌ አባት ነው። ለምን አንድ ሰፈር ስለሆነ እዛው ሰውየውን እኮ ታውቀዋለች። አሁን ኮሌጅ ትምህርት ቤት የሚያደርሳት ልጅ ሁለቴ ነው አደረሰ ብላ ለእናቷ የተናገረችው። እናትየውን አሁን ጭንቀት የፈጠረባት ነገር ምንድን ነው? እሷ አረብ ሀገር ሆና በስተርጅና ለልጇ የኮሌጅ የሚከፈል የግል ኮሌጅ ነው የምታስተምራት። እንደ ሀብታም ልጅ አጨማልቃ ነው የምታኖራት ልጇን። ለምን ሌሎቹ ትልልቆቹ ራሳቸውን ችለዋል። ሁለቱ፣ እሷ ናት የመጨረሻ ልጇ፣ 21 ዓመቷ ነው። ለእሷ ስትል ነው አረብ ሀገር እስከዚህ እድሜዋ ድረስ ያለችው። ሌሎቹን ጨርሳለች ኃላፊነት። ለእሷ የትምህርት ቤት፣ የልብስ፣ የትራንስፖርት everything ለመላክ ነው እቺ እናት በስተርጅና አረብ ሀገር የ21 ዓመት ልጅ የመጨረሻ ልጅ አድርሳ እንኳን አረብ ሀገር ያለችው ለእሷ ነው። እሷን ከኮሌጅ በራሱ መኪና፣ የሀብታም ልጅ ስለሆነ መኪና አለው፣ እቤት አደረሳት። 2 ቀን አደረሰኝ ብላ ነው የነገረቻት። ከዛ በላይ ይሁን ግንኙነታቸው ፈጣሪ ነው የሚያውቀው። እናትየውን አሁን ሰላም የነሳት ነገር የሆነ ነገር መሀላቸው ቢፈጠርስ፣ ወንድምና እህት እንደሆኑ ሳያውቁ የሆነ ነገር ቢፈጠርስ፣ like አብረው ቢተኙስ፣ እርግዝና ቢፈጠርስ? የዛሬ ልጅ እንግዲህ ታውቃላችሁ ፈጣን ነው። ያ ነው እናትየውን በአረብ ሀገር ሰላም የነሳት። ምን ላድርግ ብላ የተጨነቀችው።
አቡዬ ልክ ነሽ እኮ። አሁን damage ኡ ይሄ ነው። Damage ኡ ይሄ ነው። ልጅቷ እህታችን ማድረግ ያለባት እዚህ ደረጃ ሳይደርስ እንደውም ነገ ዛሬ ሳትል ሄዳ ይሄን ነገር በደንብ አድርጋ መናገር ነው ያለባት። በቃ እንትኑን ጥፋቱን ምኑን እራሷ ላይ አድርጋ ልጅቷ የምትሆነውን የምትቀበለውን ነገር መፍጠር ነው ያለባት። በቃ እንዲህ እንዲህ ተፈጠረ ነው ብሎ ከዛ በኋላ ያለውን ነገር ነው መቻል ያለባት። እኔ እንደ ሀሳቤ ይመጣል እኮ፣ ልጅቷም ልትናደር ትችላለች፣ ምን ልትል ይሆናል። ግን ከልጁ ጋር ተፈጥሮ ሌላ ነገር ውስጥ ከመግባትና መመለሻ የሚጠፋው ነገር ውስጥ ከመግባት risk መውሰድማ በጣም አስፈላጊ ነው። አዎ፣ እኔ የነገርኩሽ ነገር እኔ ራሴ ላይ risk ወስጄ ነው የነገርኳት። ምን ልትለኝ ትችላለች ብዬ፣ ገባሽ? እና አለው በደንብ አለው፣ risk አለው። ግን በኋላ ከሚያመጣው damage ግን ያሁኑ ይሻልሻል እህቴ። ያሁኑ ነግረሽ ማስቆም ነው ያለብሽ ያንን ግንኙነት እስካሁንም ካልሆነ ማለት ነው። በጣም ከባድ ነው። ከዛ በኋላ ትተኛለሽ በደንብ ከነገርሻት በኋላ። እውነቴን ነው የምነግርሽ። በጣም ከባድ ነገር ነው።
እናመሰግናለን በጣም። እንግዲህ ከአንቺ አስተያየት በላይ ትልቅ ዋጋ አለው እሷ ጋር ብዬ የማስበው አይኖርም። ምክንያቱም already ተመሳሳይ ታሪክ ስላለሽ፣ በእሷ መንገድ ስላለሽ በደንብ ትረጅኛለሽ ብላም ስለምታስብ በውስጥ ትንሽ
ሰላም አቡዬ፣ እንዴት ናችሁ ሁላችሁ?
አለን። እንዴት ነሽ?
አለን ይመስገን። እንደኔ አስተያየት ማለት በራሴ በኩል ወንድ ልጅ አላት፣ እሱን መታየት አለበት ማለት ነው። ምክንያቱም ወንድ ልጆቹ የእኛ አባትስ ማን ነው፣ እንዴት እንደዚህ ልታረግ ይቻልሽ ሊሏት ስለሚችሉ መጀመሪያ እሷ ሰውየውና እሷ መነጋገር አለባቸው። ሰውየው መናገር አለበት። ሰውየው ካናገረች በኋላ ሰውየው ትልልቅ ሰዎች የእሱ ትዳርም ስላለ ሚስትየዋንም ሰውየውንም ይዞ የሚያወሩ ትልልቅ ሰዎች እነሱን ሁለት መጀመሪያ ማውራት አለባቸው። ከዛ በኋላ የእሷ ልጆቿ ወንዶቹን
ማሬ ቆይ እንጂ ሮማን አስተያየት እየሰጠች እኮ ነው። ትጨርስ ውዴ። የማርያም ልጅ mute አድርገሽ ጠብቂ። እሺ ቀጥይ ሮማን፣ እየሰማንሽ ነው።
ወንዶቹን ሰውየው ትልልቅ ሰዎቹን ይዞ እናታቸውን እንደዚህ ያደረግኩት በምክንያቱን ጨምሮበት ቢያንስ የሚያሳምነው ልጆቹ ወንዶቹን የሚያሳምነው ነገር አድርጎ ትልልቅ ሰዎቹ ጋራ ልጆቹን እንዲያምኑት ማድረግ አለበት። እሷ ብቻ ልጅቷን እስከ ዛሬ ድረስ እንዴት አባትን ደበቀች ደበቅሽኝ ትላታለች፣ ትናደዳለች። ወንዶችም ደግሞ አባታችን ማን ነው፣ አንቺ እንዴት እንደዚህ ታደርጋለች ከአባታችን ከኋላ ይሏታል። ምክንያቱ እቺ እናት ትታመማለች። ስለዚህ መጀመሪያ ከሰውየው ጋር ታውር በድብቅ፣ ለማንም ሰው ሚስጥሯ ሳታወራ፣ ለማንም ሰው ሳትናገር፣ ለልጅቷም ሳትናገር ከሰውየዋ ጋር ታወራለች። ከዛ በኋላ ነው ሰውየው ነው ዋናው የእሱን ትዳርን አስቦበት የራሱንም ደግሞ ቋሙ ሁሉ ነገር ይወጣበታል ብሎ አስቦበት ነው መግባት ያለበት ማለት ነው ሰውየው። ያለበለዚያ ለምን እቺ እናት ልጆቹ ወንድ ልጅ ነው ያላት፣ ወንድ ልጆቿም አይተዋትም፣ ሴት ልጇም እንትና ትላለች ማለት ነው። ግን አሁን እሷ እዚህ ጋር ምን ማድረግ ያለበት ከልጁ ጋር ምን እንዳላት አሁን ማጣራት አለበት ማለት ነው። እሷ ቀስ ብላ እናት ስለሆነች ውስጧን እንዳትደብቅ ከልጁ ጋር ምንድን ነው ያለሽው፣ ምንድን ነው ከሱ ጋር ያለሽው ነገር፣ ጓደኝነት ነው ወይስ just ነው ወይ ፍቅረኛሞች ናቸው ብላ ብታዋጣጣት ጥሩ ነው።
ለምን ሴት ልጅ ስለሆነች በኋላ ይሄን ከሰማች ምንም ነገር አታወራትም ውስጧን። አሁን ግን እሷ እዚህ ሆና ይሄን ነገሮቹን ብትጠይቆ ጥሩ ነው። ልጁን ልጅቷን ከልጁ ጋር ምን እንደሆነ እንደዚሁ ዝም ብሎ ጓደኝነት የጎረቤት ልጅ ከሆነው ችግር የለውም። ከዛም በኋላ ግን አገር ቤት ገብታ ከሰውየው ጋር ታወራ፣ ከሰውየው ጋር ሰውየው ከዛ ወስዶ ጨማምሮበት ከሽማግሌዎች ጋር ከትልልቅ ሰዎቹ ጋር የእሱን ትዳርም አስቦበት ወንዶቹም ማሳመን ነው መጀመሪያ። ከዛ እናትዮ የተፈጠረበትን መናገር ነው እላችኋለሁ። ይሄን የኔ ሀሳብ። አመሰግናለሁ።
እናመሰግናለን ኖርማል። እሺ የማርያም ልጅ ከባድ ነው፣ በጣም ከባድ ነው። Oh my God አሳዘነችኝ በጣም ሴትዮዋ። ውይ፣ በውስጣችሁ ሚስጥር ይዛችሁ የብዙ ዓመት ብታወጡት የብዙ ሰው ህይወት ይበላሻል።
ሰላም ሀውዬ።
ሰላም የማርያም ልጅ እንዴት ነሽ?
ሰላም ብያለሁ ሁላችሁንም።
እሺ እናቴ።
በእውነት በዛሬው ባለ ታሪክ በጣም ነው ያዘንኩት። ሴት መሆን በራሱ ፈተና ነው።
እሺ።
በውስጧ ይዛው የኖረችው ከባድ ነገር ነው። ይሰማል ሀቡ?
ይሰማል ውዴ፣ ይሰማልማ። ኔትወርክሽ ግን ጥሩ አይደለም የማርያም ልጅ ትቆራረጫለሽ። ከኔ አይደለማ ሀሲና ተኔ
ያስቸግራል። ሀቡዬ ይሰማል?
ኔትወርክሽ ጥሩ አይደለም ውዴ። ከባድ ነው ታሪኩ። የተለየ ሀሳብ ያለው ሰው ካለ አስገባለሁ። ለየት ያለ ሀሳብ ያላችሁ ካላችሁ።
ነው የገባሁትኝ አስተያየት ለመስጠት የተወሰነ እንትን ካለ።
በአጭሩ ልንገርክ፣ ሰዓታችን አልቋል። ውዝዋዜ ውድድር ሊጀምር ነው። 6 ደቂቃ ነው ያለን፣ ግን ትንሽ ደቂቃ ወስዳለሁ ከውዝዋዜ ውድድር እና ላስረዳክ ታሪኩን። ባለ ታሪካችን የምትኖረው አረብ ሀገር ነው። በእድሜ ትንሽ ተለቅ ያለች ናት እና ታሪኩ የተፈጠረው የዛሬ 21 ዓመት ነው እና የዛሬ 21 ዓመት እሷ ባለትዳርና የሁለት ልጆች እናት ነበረች። እናም ባሏም ስራ አለው፣ field ምናምን ይወጣል፣ ግን ዝቅተኛ የኑሮ ደረጃ ነው ያላቸው። So ህይወትን ለማሸነፍ በየቤቱ እየዞረች ልብስ ታጥብ ነበረ። እናም በየቤቱ በቋሚነት የምታጥብባቸው ሶስት ቤቶች አሉ። በወር እንደ ደሞዝ የሚከፍሏት ማለት ነው። So ከአንዱ ቤት ደና ደና ከሀብታም ቤት ባለቤት ጋር ስህተት ይፈጽማሉ እና ያ ስህተት እስካሁን ድረስ ዋጋ እያስከፈላት ነው እልሃለሁ። ስህተቱ ምንድን ነው? በስህተቱ ምክንያት እርግዝና ተፈጠረ። ባለቤቷ field ሲወጣ ከወጣ በኋላ period አይታ ነበረ። እናም ባለቤቷ 4 ወር ቆይቶ ነው ከ field የተመለሰው። ባለቤቷ ከ field ሲመለስ እሷ የ3 ወር እርጉዝ ናት። ግን ያው የድሮ ባሎች ብዙም የሚስቶቻቸውን period አይቆጥሩም። በዚህ ያሉ ጊዜ ወር ወለድሽ ምናምን አያውቁትም። ስለዚህ እሷ ብቻ ነበረች የምታውቀው ከዛ ሰውዬ እንደሆነ። ለሰውየውም አልነገረችውም። ሀብታም ስለሆነ ለሀብቴ ብለሽ ነው ምናምን እባላለሁ። እንደገና ደግሞ በአካባቢው ዘንድ ባለትዳርም ስለሆነች ሁለት ቅያስ ነው የሚለያቸው፣ አንድ ሰፈርም ስለሆኑ በቃ ያንን ሁሉ ነገር መቀበል እችላለሁ ብላ ስላላሰበች ትዳሯም ይፈርሳል፣ ባሏም ሁለቱ ልጆቿን ሊከለክላት ይችላል ይሄ ጉድ ከታወቀ። ስለዚህ ትዳሯን በተና ልጆቿን በተና ልጠፋ ነው ማለት ነው። ይሄ ሁሉ ነገር ስለነበር ጭንቅላቷ ላይ የሚታያት፣ በዛ ላይ ዘመድ አዝማድ፣ ጎረቤት አብሬ ቡና መጠጣቸው ምን ይሉኛል የሚለው ጭንቀት ስለነበረባት ለማንም ሳትናገር ይኸው 21 ዓመት ቆየ። ግን አሁን ከ21 ዓመት በኋላ ይህ ነገር እያስጨነቃት መጣ። ለምን አስጨነቃት? ልጇ የኮሌጅ ተማሪ ናት። የግል ኮሌጅ ነው የምታስተምራት። እሷ አረብ ሀገር እየሰራች ልጇን የግል ኮሌጅ ከፍላ ነው የምታስተምራት። ኑሮ በጣም ውድ ነው። የልጇን የትራንስፖርት፣ የምግብ፣ የልብስ ይህን ሁሉ ነገር እየላከች ነው እሷ በየወሩ ደሞዟን አረብ ቤት እየሰራች የምታሳድጋት። ይቺ ልጇ ያ ሀብታም ልጅ የሰውየው ልጅ በመኪና ከኮሌጅ ስትወጣ ያደርሳታል ወደ ቤት። እየተቀራረቡ መጡ። ያንን ስትነግራት እናት በጣም መጨነቅ ጀመረች። የከሌ ልጅ እኮ ከትምህርት ቤት አምጥቶኝ ተግባብተን ጋብዞኝ እያለች ስታወራላት ነፍሷ በጣም መጨነቅ ጀመረ። እንቅልፍ አጣች። መሀላቸው የሆነ ነገር እንዳይፈጠር መስጋት ጀመረች። ለምን እነዚህ ልጆች እናትና ወንድምና እህት መሆናቸውን አያውቁም። ስለዚህ ምን ላድርግ? እንዴት ላድርግ? ምን አባቴ ልሁን? ለልጄስ ብነግራት ምንድን ነው የሚፈጠረው? በዛ ላይ ያሳደጋት አባቷ የዛሬ 6 ዓመት ነው የሞተው።
ልጅቷ 15 ዓመቷ ነበር ሲሞት። አባት ደግሞ ልጁን እንዳልሆነች አያውቅም ነበር። ልጅቷ የምታውቀው አባቷ የሞተው ነው። በጣም የምትወደው በስሙ የምትምልበት አባቷ ነው እንደሆነ የምታውቀው። እና አሁን እንዴት ብዬ ነው የምነግራት ለልጄ? አላቅም፣ በቃ ምን ላድርግ ነው እያለች ያለችው። ባለታሪካችን አለች፣ እያዳመጠች ነው። ስለዚህ አንተ ምን ትላለህ? አንተ በሷ ቦታ ብትሆን?
Okay፣ እኔ በእሷ ቦታ ብሆን በመጀመሪያ ደረጃ በጣም አስጨናቂ ታሪክ ነው። እንቅልፍ የሚነሳ፣ ቀን ሌሊትም እየቀሰቀሰ እንደ ሰው የሚያናግርሽ አይነት ታሪክ ነው። መመለስ የምትችይው ነገር አይደለም። ካልመለስሽ ደግሞ ነፍስሽ የሚጠይቅሽ እውነት አለ። እውነታው ደግሞ ወደ ሌላ መስመር፣ ወደ ሌላ አቅጣጫ ሊሄድ ነው። ቤተሰቦች ወደ ትዳር ሊሄዱባት ሊሄዱ ይችላል። ይሄ ቀረቤታው እያደገ እያደገ ወደ ፍቅር፣ ከፍቅር ደግሞ ወደ ሌላ ታሪክ ውስጥ ሊሄድባቸው ይችላል። እሱ ስጋት በጣም አስገራሚ ነው እና ማሰቧ ራሱ ትልቅ ነገር ነው። ሁልጊዜም ግን ሰው እየተጨነቀ እስከ መቼ ይኖራል? እውነት ደግሞ ካልወጣች ደግሞ አስጨንቃ አስጨንቃ አንድ ቀን ሌላ ነገር ውስጥ ልትከተን ስለምትችል ጭንቀቱ መጀመሪያ ለማረጋጋት መጀመሪያ ወደ ራሷ መመለስ፣ ራሷን ማረጋጋት። የተፈጠረው ነገር ተፈጥሯል። ልትቀይረው ልትመልሰው አትችልም። የምትፈጠው ታሪክ አይደለም። ስለዚህ አሁን ይህን እውነት ለልጅቷ በለሰለሰ መልኩ እንዴት አድርጌ ነው ማስረዳት? በ story ሊሆን ይችላል። እንደዚህ አይነት ሰዎች እኮ እንደዚህ ማውቃቸው እንደዚህ እንደዚህ ተፈጥሮ እንደዚህ እንደዚህ ሆኖ ነበረ፣ እንደው አንቺ ምን ትያለሽ እነዚህ ሰዎች ላይ የሚለውን ነገር እሷ ፍርድ እንድትሰጥ በሌላ ሰው ታሪክ ብትነግራት መጀመሪያ፣ ከዛ test ታደርጋታለች። ይሄማ ጭካኔ ነው፣ ባለጌዎች ናቸው፣ መፈጠር የለበትም፣ አረመኔዎች ናቸው ምናምን የምትል ከሆነ ለእሷ ልትነግራት የአእምሯ ብቃት ገና ነው፣ አልተዘጋጀችም ማለት ነው። ግን ኦ ይሄ እኮ የሰውነት ባህሪ ነው፣ ስህተት ሊፈጠር ይችላል፣ accept አደርጋታለሁ፣ እናቴም ሰው ናት፣ ተሳስታለች። ስለዚህ ስህተቱን ባናርመውም ግን ተቀብዬ አስተካክለዋለሁ፣ እናቴን እቀበላታለሁ፣ ችግር የለውም ብላ ግን በታሪኮቹ የምትረዳ ከሆነ okay ለእሷ ቀለለላት ማለት ነው። ቀስ እያለች ወደ ራሷ አምጥታ ብትነግራት በኋላ ላይ ብትቀበላት የተወሰነ ልጠላት፣ ልትርቃት፣ ልትበሳጭ፣ ልትናደድባት ምናምን ትችላለች። እሱ expect የሚደረግ ነገር ነው። ያልጠበቀችው ነገር ሲመጣባት ግን ቀስ ብሎ ማለማመድ አይምሯን በተለያዩ ታሪኮች ሰዎች በእንደዚህ አይነት ነገር ውስጥ ሊያልፉ እንደሚችሉ፣ ስህተት ሊፈጠር እንደሚችል፣ ስህተት ከተፈጠረ በኋላ ደግሞ ሌላ ስህተት እንዳይፈጠር ማረም መቻል እንደሚቻል ማስተማር ማሳየት ከቻለች በኋላ እና የልጅቷን አእምሮ በደንብ ከተንከባከበችው እና ካስላቸው በኋላ ብትሰጣት እውነቱን መቀበል የምትችልበትን አቅም ይፈጥርላታል። ግን ምንም ነገር ዝግጅት በሌለበት ድንገት ዱብዳ ብታደርግባት ከባድ ችግር ሊፈጠር ስለሚችል ጊዜው አሁን አይደለም። ግን መጀመሪያ እሷ አእምሯ የሚወቅሳትን ነገር ከራሷ ጋር ትታረቅበት፣ ራሷን ይቅርታ ታድርግለት፣ ህይወቷን ወደፊት ትቀጥል። በእምነት አባቶችም ሊሆን ይችላል፣ በተለያየ መንገድ ይሄ ከህሊና ውስጥ ያለውን ዕዳ መሸከም ማውረድ የምትችልበትን ነገር መጀመሪያ ትፈልግ። ራሷን ስታረጋጋ ወደ ራሷ ስትመለስ ሰላም ስትሆን ግን አእምሯችን በደንብ ማሰብ የሚችለው ሲረጋጋና ነፃ ሲሆን ነው። ሸክም ላይ ሆኖ ምንም ነገር ማድረግ አይችልም። ስለዚህ ሸክሟን ታውርድና ነፃ ስትሆን ከራሷ ስትታረቅ ከዛ በኋላ ወደ ልጇ ላይ መስራት ትችላለች። ራሷን ላይ ሳትሰራ፣ ራሷን ሳታረጋጋ፣ ራሷን ሳታስተካክል ሰውን መርዳት አይቻልም። By the way በጣም ከባድ ነው የሚሆነው ብዙ ጊዜ። ስለዚህ መጀመሪያ ራሷን ታረጋጋ፣ ከራሷ ጋር ትታረቅ፣ ከፈጣሪው ጋርም ያለው ነገር ትጨርስና በእምነት አባቶች ሊሆን ይችላል፣ በተለያየ መንገድ ትጨርስና ከዛ በኋላ ቁጭ አድርጋ ከልጁ ጋር በጣም ቅርበት ትፍጠር። ከልጁ ጋር ያለው ነገር እንዴት ነው? እንዴት ነው እየሄደ ያለው ነገር? ዝም ብሎ friendship ነው ወይስ ጠንከር ያለ ነገር ከሱ የመጣ ነገር አለ፣ ከሷ የመጣ ነገር አለ? ስሜታቸው ምን ይመስላል? በሌላ በሌላ ነገር ልታዳምጥ ልታየው ትችላለች ስሜቶቹ። ያ ነገር ወደ ሌላ መንገድ እያመራ ከሆነ ግን መጠንቀቅ ያለባት መንገድ እየደረሰ ስለሆነ ቀድማ እንድታስተካከል ራሷ ላይ ከጨረሰች በኋላ ልጄ እንደዚህ እንደዚህ እኮ ተፈጥሮ እንዲህ የማውቃቸው ሰዎች እንደው እንደዚህ ሊያደርጉ ፈልገው እንዴት እናድርግ፣ እንዴት ብዬ ልንገራቸው፣ በጣም ጨነቀኝ እኮ እስኪ ምናምን ብላ ስታናገራት አይ ማሚ ይሄ እኮ ሊፈጠር ይችላል ምናምን ብላ ልታስረዳ ስለምትችል በዛ መንገድ ብታየው፣ ሌላ ተጨማሪ ነገር ካለ ደግሞ በውስጥ መስመር ብትልክልኝ ማገዝ የምችለው ነገር ማገዝ እችላለሁ። አብዬ ሰዓታችሁን አልወሰድባችሁ። መልካም ጊዜ።
እሺ፣ በጣም እናመሰግናለን ኢሳያስ። በቃ እንደዛ ከሆነ ተጨማሪ ነገር ልትፈልግ ስለምትችል እኔ ያንተን ስልክ ሰጣትና ዋትሳፕ ላይ ታወራካለች።
መልካም ጊዜ።
በጣም እሺ፣ ፈጣሪ ያክብርልኝ። እሺ ቤተሰብ፣ እንግዲህ የእናንተ ብትሆኑ ምን ታደርጋላችሁ ፕሮግራማችን በዚህ አብቅቷል። እርግጠኛ ነኝ የኔን አስተያየት በጉጉት እየጠበቃችሁ በጣም ነው የከበደኝ guys፣ በዚህ ጉዳይ ላይ I don't know፣ ራሴን እዛ ቦታ ላይ ማድረግ ራሱ ከበደኝ። እኔ እንጃ፣ በጣም በጣም ከባድ ነው። እና ግን ያው እኔ በሷ ቦታ ብሆን፣ በአንቺ ቦታ ብሆን፣ ባለ ታሪካችንን እዚህ ጋር አለች እየሰማች ነው። በአንቺ ቦታ ብሆን የማደርገው መጀመሪያ ልጄን ቁጭ ብዬ አናግራታለሁ። በጣም ይቅርታ፣ እንደዚህ እንደዚህ አይነት ነገር ተፈጥሯል።